የተቀበልናት የወንድሙ ሚስት ነበረች። ወንድም ስልሽ family ናቸው እንጂ ቅርብ የእናት አባት ወንድም አይደለም። ከውጭ ሀገር ስትመጣ ልጇን ይዛ እኛ ነን የተቀበልናት። አቡዬ እኔ ስቃይ መብዛቱ እኛ ተቀብለናት ቤተሰብ እናቷን አታውቅም። ውጭ ሀገር ነው የኖረችው። እዛ ተጋብተው ነው የወንድሙ ጋር ተጋብተው ነው ልጅ የወለደችው እና ከዛ ያችን ህፃን ልጅ አቅፌ አዝዬ እሷ ቤት ልታሰራ ትወጣለች። ቤት ላሰራ እያለች ትወጣለች። እና ያችን ልጅ አዝዬ ነው፣ የእሷን ልጅ አዝዬ ነው የእሷን እንግዶች ወገቤ እስኪንቀጠቀጥ የማስተናግደው። እንደዛም ሆኖ ግን የሚያሰቃየኝ፣ ከእሷ ፊት የሚያዋርደኝ ውርደት፣ እሷም አታከብረኝ፣ አብረን እየኖርን ማለት ነው። አንድ class ነው የምታድረው እኛው ጋር ልጇን ይዛ።
እንዴ አንድ ከዛ አንቺና ባልሽ ታረጋላችሁ። እሷ ተኝታ
ምን ብለን ነው የምናረገው? ወይ ምንም ማረገው ደግሞ ምን አምሮኝ በዛን time።
No፣ እሱ ነው እንጂ የሚያምረው። አንቺማ መቼ ያምርሻል? እንደዚህ እየተጠጋጋች እየተቀጠቀጥሽ ቤት በኩል ይመርሽ፣ ቤት በኩል ያምርሻል። ሴት ልጅ እኮ ኑሮ ሲመቻት እኮ ነው የሚያምራት። ስትደላደል ሴት ልጅ።
እንዴ አንድ ላይ ነው። ከዛ እሷ ምን ትለኛለች? ትመክረኝ ነበር፣ ሂጂበት፣ ብትሄጅ እኮ እንትን ዋጋሽን ያውቀው ነበር ምናምን ትለኛለች። ከዛ የእሷን ምክርን ሰምቼ እንደዛ አረኩኝ ማለት ነው። ሂጄ ሽማግሌ ይዤ መጣሁኝ። ግን ስራ አታግዘኝም፣ ምንም ስራ አታግዘኝም። በቃ ነገር ማባላት ነው ስራዋ። እኔ እንድቀና፣ እኔ በእሱ እንትን እንድል ነው የምትፈልገው። የሆነ ያልሆነ መላስ እየመጣች ትነግረኛለች። እኔ ቦግ አልናገር፣ ምን አለ ተናግሬ እንኳ ጥሩ ሰው ላልባል፣ ትዳሬ ላይ ቆይ ምነው ተናግሬው በወጣልኝ ዝም ብዬ አልቀሽ።
እሷ ምንድናት? እሷ ምንድናት? እናንተ ቤት ምንድናት?
የወንድሙ ሚስት ናት።
የወንድሙ ሚስት ናት።
መጥታ እኛ ጋር ነው ያረፈችው።
እንዳንል ፈልጋው ነው እንዳንል የወንድሙ ሚስት ናት።
ምን አቅላታለሁ?
ስለዚህ ለምንድን ነው ወሬ እያመላለሰች የምታጣላችሁ?
እኔ ምን አቅላታለሁ? ኧረ ልነግርሽ ታሪኩ የእሷ ገና የእሷ ታሪክ እኛ ጋር አሁን እኩል ይሄዳል። ከዛ በኋላ እሷ እንደዛ ብላኝ ነው ያንን ሽማግሌ ያመጣሁት። የእሷን እንግዶች እሷ እናቷን አታቅ፣ ቤተሰቦቿን የእናቷን ቤተሰቦች እንዳለ አታውቃቸውም። ከዛ አንድ ቀን ስታለቅስ ምን አደረኩ? በቃ ጥሪያቸው፣ ጋብዣቸው። በስልክ ነው የምታወራቸው እንጂ አታውቃቸውም። ጋብዣቸው፣ እኛ እናስተናግዳቸዋለን አልኳት። ከዛ ቤት እሷ እያሰራች ነበር ከመምጣቷ በፊት ማለት ነው። ከዛ በኋላ ምንድን ነው እሷ ቤቱን ላሰራ እያለች ልጇን እየተወችብኝ ትሄዳለች። እኔ ያችን ልጅ አዝዬ ከሳኡዲ የመጣ ሰው ለመታየት በጣም የባሏ ቤተሰቦች ለማየት እሷን በጣም ብዙ እንግዳ ይመጣል። እነዛን የአላህ ባላስታውሰው ይሻለኛል። እንኳን አለፍ እንደው የማያልፍ ነገር የለም። የእውነት ነው የምላችሁ። እነዛን ልጅቷን አዝዬ ነበር እነዛን ሰዎች የማስተናግደው። ልጅ እንኳ አትይዝልኝም። ከዛ መሀል እሱ ይመታኛል። ጥፋት ነገር ካጠፋሁ እሱ ይመታኛል፣ ይገለምጠኛል።
የኔ ሞኝ፣ አንቺ የኔ ሞኝ፣ የእሷን እንግዳ የእሷን ልጅ አዝለሽ የእሷን እንግዳ ግፍ ብለሽ ታስተናግደሽ፣ እሷ እንደ ንግስት ዝንጥ ብላ ከሳውዲ የመጣችው ቁጭ ትላለች እንደ ንግስት።
የተመሰገንኩ በተመሰገንኩ። አንቺ ነሽ፣ አንቺ ነሽ። ከዛ ስራ አሞኝ እንኳ ገደም ካልኩኝ ተነሺ ነው የምትለኝ። ከዛ ካልጋችን ገብታ ትተኛለች።
የባልሽ ሳያንስ ሆነች በቤትሽ።
አዎ ካልጋችን ገብታ ካልጋችን ገብታ ትተኛለች። ከዛ እንትን እሷ ስራ መስራት አትፈልግም። ከዛ እሱ ሲያዋርደኝ አየቻ። እሱ ቢያከብረኝ እኮ ሀቡዬ ታከብረኝ ነበር። እሱ ሲያዋርደኝ አየች። አዎ፣ ከዛ እሱ መጀመሪያ አካባቢ ኧረ ጀግና ሚስት አግብቷል ምናምን ትል ነበረ። ዶሮ ሰርቼ ምናምን ነው የተቀበልኳት። ከዛ በኋላ እሱ ሲያጥላላኝ እንትን ሲለኝ በቃ እሷ የቤት ባለቤት ሆነች። ዛሬ ምን ይምጣ እንትና ዛሬ ምሳው ምንድን ነው? ምሳ ምንድን ነው የሚሰራው? ምን ይዤ ልምጣ ይላታል። ባለቤት ሆነች። እኔ ተረሳሁኝ። እኔ ሰራተኛ ነኝ እዛ ቤት። በቃ እኔ እሰራለሁኝ። በመሀል ወጡን በቃ ባሊ ሙሉ ነው የምጋግረው። በመሀል ወጡን አመስላለሁ። ጉስቁልቁል አልኩ ሀቡዬ፣ ጉስቁልቁል ቢቀርስ እላለሁ። አሁን ንዴቴ እኔ አሁን ስነግርሽ በቃ ውስጤን ነው የሚበላኝ። ቢቀርስ ገና ገና መቅረት የነበረበት የኔና የሱ ህይወት ይኸው የሰርጋችን ዕለት በጥፊ የመታኝ ቀን ነበረ። አሁን ሳስበው ማለት ነው። ከዛ በኋላ እያልን ቤቱ አለቀ የእሷ ወደዛ ግቡ ተባለ። ወደዛ ገባች እሷ ማለት ነው። ከዛ ወንድምየው ለእሷም ጓደኛ
ምን ያህል ጊዜ ኖራ ማለት ነው ቤቷ ያለቀው? እናንተ ቤት ምን ያህል ጊዜ ኖራ ማለት ነው?
2 ወር ከዛም በላይ።
2 ወር ተቀምጣ ያለው የቤት ኪራይ ሳትከፍል በነፃ 2 ወር።
ምነው የቤት ኪራዩ ቀርቶብኝ እኔ አምስት አላወጣ ምን አገባኝ? እሱ ነው የሚመነዝር እንደፈለገ ምንድን ላምጣ እያለ እሷን እየጠየቀ ነው የሚያመጣው። እኔ ምን አገባኝ? ስለዛ ግን እኔ እንደ ሚስት አለመታየቴ በጣም ያመኛል። ምን ይምጣ እየተባለች እሷ እኔ እንደ እሷ ከእሷ አልፎ እሷ እያዋረደችኝ መቀመጤ ያመኛል ዛሬ ድረስ። እና ቤቱ አለቀ። መጨረሻ ላይ ቤቱ አለቀና ወንድሙ ደውሎ አንተም የቤት ኪራይ ከምትከፍል፣ ሰርቪስ ነበረው ሀቡዬ፣ ሁለት class ሰርቪስ፣ እና አንተም የቤት ኪራይ ከምትከፍል ይዘሃት ግባና ከሰው ጎረቤት ሆናችሁ አንተም እሷን ጠይቃት፣ ልጅ አለቻት ብይሻለሁኝ። ያው ልጅ ይዛ ብቻዋን እንዳትሆን አንተም ከጎኗ ሁን ይለዋል። ከዛ የቤት ምርቃት
ማነው ባይ? ማነው ባይ? ባል። ባሏ ወንድሙ ስለሆነ
ወንድም ወንድሙ አይደለም።
ባል ወንድሙ ሳይሆን ምኑ?
ወንድሙ ስልሽ no፣ የአክስቱ ልጅ አይደለም፣ የአያቱ እህት ልጅ ነው። የአያቱ እህት ልጅ።
ታዲያ ለምን ወንድም ትያለሽ? በቃ የዘመድ ዘመድ።
በጣም ቅርብ ናቸው።
ዘመድ።
በጣም ቅርብ ናቸው ከወንድምነት በላይ።
ግንኙነታቸው። እሺ፣ ከዛ እናንተ ቤት 2 ወር መቀመጧ አንቺን እንደ ሰራተኛ መጠቀሟ ሳያንስ አሁን ቤቷን ሰርታ ከገባች በኋላ ይሄ ተከራያችሁበት ቤት ለቃችሁ የእሷ ጎረቤት ሄዳችሁ ተከራዩና ሚስቴን ጠብቁልኝ፣ ሚስቴን አገልግሉልኝ።
ጎረቤት ሰርቪስ አለው ቤቱ፣ ትልቅ ቤትና ሰርቪስ ነው። ከዛ ሁለት ክፍል ነው። እናንተ ከሰርቪሱ ግቡ አለው። ከዛ ተስማም፣ በነፃ ማለት ነው። አዎ፣ ኪራይ ከምትከፍል ሲለው እሺ አልን፣ ተስማማን፣ ደስ አለኝ። እኔም ኪራይ ከምንከፍል ብዬ ከዛ እንትን የቤት ምርቃት ሆነ። የእሷ ጓደኞች መጡ ምናምን፣ ሳኡዲ ይተዋወቃሉ። እሷና እሱ ደግሞ ሳኡዲ ይተዋወቃሉ። ሳኡዲ ሂዶ ሳለ ይተዋወቃሉ። እና ከዛ መጡ ጓደኞቿ የእሷ ምናምን፣ እኔን ከቤት ተወኝ፣ አንቺ ቤት ጠብቂ አለኝ። እነሱ እዛ እንግዲህ የሰሩትን አላሁ አለም።
ወይኔ ጉዴ! የቤት ምርቃት ላይ አንቺን ቤት ጠብቂ ተብለሽ እሱ ሄደ።
ቤት ጠብቂ። አዎ፣ እሱ ሄደ። እዛ ሄድኩኝ፣ ቀን ላይ ሄድኩኝ። ያው ካላልኩሽ እንደፈለገ ይጫወታል ይጫወታል።
ከሴቶች መሀል እሱ ከሴቶች ጋር ሊላፋ አንቺን ቤት አስቀመጠሽ።
ማአት ሴቶች አሉ። እኔ ይላፋ ይላፋ አላቀለትም፣ እኔ አላቀለትም። ግን በቃ እነዛ ሁሉ ሴቶች እሽኩሌሊ ነው የሚሉት።
ሴቶች ተከበ
እሽኩሌሊ ሴቶቹም እሱን ሲያዩ ሀቡዬ እንዴት እንዴት እንደሚያደርጋቸው እውነት ለመናገር
ሴቶቹ ያርጋቸው እንደፈለጉ፣ ሴቶቹ መብታቸው ነው። ቆንጆ ሆነ ምን ሆነ እሱ ነዋ። አንዷን ቸብ እያደረገ ያቺን ጎንተል እያደረገ
አላቀለትም ወይ ሀቡዬ አላቅም፣ እሱን ስላላየሁኝ። ከዛ በጣም ግን አሞኛል። እኔ ከቤት ብቻዬን አደርኩኝ። ከዛ
ጭራሽ አዳር ነው እንዴ ፓርቲው?
አዳው
የቤት ምርቃቱ አዳር ነው።
ውሎም ነበር አዳርም ነበረ። ከዛ እኔ ቀን ላይ ሄድኩኝ። ቀን ላይ ሄጄ ሂጂ አንቺ ከቤት አለኝ። አይሽ አይደለ ሂጂ ከቤት፣ ቤቱ ባዶ ሊያድር ነው ወይ አለኝ።
አሀ፣ ቀን ፓርቲው ላይ ተገኝተሻል፣ ቀን ድግሱ ላይ ተገኝተሻል፣ በልተሻል፣ ጠጥተሻል። ማታ ሂጂ ቤቱ ባዶን እንዳያድር ሂጂ ተብለሽ ተላክሽ እንደ ሰራተኛ።
አዎ። ከዛ በኋላ
እሺ ብለሽ አንቺም ልክ እንትን እንዳባረሩ ውሻ ጭራሽን ቆልፈሽ ቀጥ ብለሽ ሄድሽ ወደ ቤትሽ። ምን አማራጭ አለሽ?
ምን አማራጭ አለኝ አቡዬ? ከዛ በኋላ ሄድኩኝ፣ ከቤት አደርኩኝ። ዋለ፣ አልመጣም። ማታ መጣ ሀቡዬ። ማታ ሲመጣ ራሴን አሞኛል፣ ቁጭ ብያለሁኝ። No፣ በመካከል ሀቡ አንድ ጊዜ ወጥቶ አደረ። እመጣለሁ ብሎ ሰው ላስታርቅ ነው ብሎ ወደ ገጠር ወጣና አደረ። ከዛ እኔ በጣም ጨነቀኝ። አይቀርም፣ አይወጣም፣ አያድርም፣ አያመሽም፣ አይቅምም፣ አይጠጣም። በጣም በዚህ በኩል በጣም አድናቂው ነኝ። በጊዜ ነው የሚገባው ምናምን፣ ያው እኔን ለመቀጥቀጥ ማለት ነው እንዲመቸው በጊዜ። ከዛ በኋላ ወጥቶ አደረ። እኔ በጣም ተጨነኩ። ምን ሆኖ ይሆን? ስልኩን ደግሞ ቢጠራ ቢጠራ አያነሳልኝም። ወይ ጉድ! ከዛ በኋላ የሆነ አዲስ ስልክ ይገባልኛል በእኔ ግን ካርድ ስላልነበረው ስመልስላቸው አይመልሱልኝም።
እንትን ነው፣ እንትን ምንድን ነው የሚባለው? Call me back ስልክ አይመልሱልኝም። ሲደውሉ ደግሞ እኔ ወደ ሌላ ሰው እየደወልኩ ስለሱ ልጠይቅ ማለት ወደ እህቶቹ ምናምን ስለሱ ልጠይቅ እደውላለሁ። ኧረ እኛ አላየኑም፣ ኧረ እኛ አላየኑም ነው የሚሉ። ወንድሞቹንም ጠየቅኩኝ። ኧረ እንጃ አልደወለልንም አሉኝ። ከዛ ጧት መጣ አደረና አደረና ጧት መጣ። ከዛ በሰላም ነው ምናምን አልኩኝ። በጣም ሳለቅስ ነው ያደርኩት። ምን ሆኖ ይሆን እያልኩ ማለት ነው። ወላሂ ሸሚዙን አቅፌ ነው ያደርኩትኝ። በቃ ጭራሽ በሰላም አልመሰለኝም ነበረ። ከዛ በኋላ መጣና ሰላም ነው ምናምን ብሎኝ ገባ። የት አድረህ ነው ምናምን አልኩት። እዛ እኮ ሽምግልናው በጊዜ አላልቅ ብሎ እዛው አደርኩ ምናምን አለኝ። እሺ ብዬ የዛን ቀን ከአዲስ አበባ
እና ሽምግልና ከሆነ ያደረው አይደወልም። አንቺ ሰው አይደለሽ ቤት ውስጥ ያለሽ፣ ደውሎ ተኝ አልመጣም አይባልም።
ኧረ ልነግርሽ አይደለም።
ከነ መኖርሽ አልቆጠረሽም። እሷ ካሰበች አላሰበች ተፈንዳ ብሎ ነው።
አዎ፣ ስልኬ እኮ ባትሪ ዘግቶ እንዳልደወልልሽ ምናምን እሺ ብዬ ተቀበልኩት። ምንም አላልኩ ሀቡዬ፣ እሺ አልኩት። ገባ። እኔ በሌላ ነገር ወላሂ ሀቡዬ በሌላ ነገር
እሺ፣ የእሱ ስልክ ችግር የለውም፣ ባትሪ ዘጋ። የጎረቤት የለም፣ የጓደኛ የለም፣ አብሯቸው የሚያድር ሽማግሌዎች ስልክ የላቸውም። በእነሱ ደውሎ ተኝ ሚስቴ እንዳታስብ ያልመጣም አይልም።
ወይ ጉድ! እንደ ሰው አልቆጠረኝም ስልሽ። ከዛ በኋላ ከአዲስ አበባ ጓደኛ ነበረው።
ግን አንቺ እንደዛ እንደ እባብ እየቀጠቀጠሽ፣ እንደ እባብ እየቀጠቀጠሽ፣ ሸሚዙን አቅፈሽ ጠረኑን እያሸተትሽ አደጋ ደርሶበት ይሆን ብለሽ እንደ እናት የምታስቢለት ምን ሆነሽ ነው ግን?
አሞኝ ሀቢበያ።
አሞኝ። Thank you። እመምሽንም ካመንሽ ትክክል። ይሄ ጤና አይደለም።
ጤና ነው፣ ጤና እኮ አይደለም። No problem። ከዛ ከአዲስ አበባ ጓደኛው መጣ። አንዲት ልጅና ከአዲስ አበባ ጓደኛው መጣ። ከዛ ለእነሱ ቡና ምናምን እየቆላሁኝ ማታ አካባቢ ነው፣ ስልክ ተደወለልኝ። ኢሞ ግቢ ነኢማ አለችኝ። ከዛ ምን ነበር የኔ እናት፣ ካርድ የለውም ስልክ ያልኳት፣ እኔ እልክልሻለሁ አለች። ወይ የኔ ታሪክ፣ እኔ እልክልሻለሁ ስትለኝ እሺ አልኩኝና ላከችልኝ 5 ብር ካርድ። ኦንላይን ገባሁ። ስሚ አለችኝ፣ እንትና አሁን ላይ ምንሽ ነው አለችኝ። ለምን ፈለግሽው እናትዋ አልኳት። አይ ትላንትና እኔ ጋር ስለሆነ ያደረው፣ እኔ ሴት ስለሆንኩኝ ስለተሰማኝ እና እሷ ጋር ተለያይተናል ስላለኝ ነው ልጠይቅሽ ላረጋግጥ ነው የደወልኩት አለች። እርግጠኛ ነሽ አልኳት። አዎ።
ሽምግልናን ያደርኩት ባለማግስት ማለት ነው አይደል?
ባለማግስት ሰዎቹ ተቀምጠዋል። ሰዎቹ ተቀምጠው ቡና እያቆላሁ ነው ይህን text የምጻጻፈው ከእሷ ጋር። ከዛ እርግጠኛ ነሽ?
ሰዎቹ እንግዳ ተቀምጦ አንቺ ቡና፣ እናንተ ቤት መቼም እንግዳ አይጠፋም። በየቀኑ እንግዳ ማጣበር ግፍ እያልሽ ማስተናገድ ነው። እንግዳ ተቀምጦ አንቺ ቡና እየቆላሽ እሱ በኢሞ እየተጻጻፈ ነው ከእሷ ጋር።
ሞሞ በኢሞ ለእኔ የጻፈችልኝ እያልኩሽ አቡዬ ካርድ
ላንቺ የጻፈችልሽ?
ለእኔ ነው የጻፈች። ምንሽ ነው እገሌ ምንሽ ነው አለችኝ፣ ስሙን ጠርታ ከናባቱ። ከዛ ልብስ እናትዬ ስላት አይ ትላንትና እኔ ጋር ነው ያደረው እና እኔ ሴት ስለሆንኩ እሷ ጋር ተለያይቻለሁ ስላለኝ ሴት ስለሆንኩ ስለተሰማኝ ነው ለአንቺ የጻፍኩልሽ አለችኝ። ላረጋግጥ ነው አለችኝ። ከዛ በኋላ እንዴ ብዬ ደነገጥኩና እርግጠኛ ነሽ አልኳት። አዎ እርግጠኛ ነኝ፣ እኔ ጋ ነው ያደረው ብላ ስትጽፍልኝ እንትኔ attention ኔ ሁሉ ስልኬ ላይ ሲሆን ሲያየኝ ስልኬን ቀምት አደረገኝ። ምንድነው አንቺ ቡናውን አታፈይም እንዴ ብሎ ስልኬን ቀምት አደረገኝ። ከዛ የተጻጻፍነውን ሲያይ ደነገጠ። እውነት ነው አልኩት። ቀና ብዬ አይቼ እውነት ነው አልኩት። እንግዶቹ አሉ። ከዛ ኧረ ይቺ ምን አይነቷ ቆሻሻ ናት ደግሞ፣ ልጅቱን እኮ አውቃታለሁኝ። ትላንትና እኮ እርቁን ከጨረስን በኋላ ሺሻ ቤት ገብተን አንድ ሁለት እያልን ስልኩን በተአምር አያስነካኝም ሀቡዬ ስልኩን።
እኮ እሷ ግን ስልኩን፣ ቆይ፣ እሷ ቁጥርሽን ከየት አምጥታ ነው? ከአንቺ ከእሱ ስልኩ ሰርቃ ነው ቁጥሩ?
ልነግርሽ አይደለም።
Okay፣ ግን አይ ሺሻ ቤት ስትይ ይቅርታ፣ ምንም አይነት ሱስ እንደሌለበት ነበር አንቺ ብታውቂው።
አዎ ሱስ የለበትም ሀቡዬ፣ ሱስ በፍጹም የለበትም። ያን ስልሽ ግን ጫትም በፕሮግራም ከስንት ከወር አንዴ ወይ ከሆነ የሆነ ነገር ሲሆን ጫትም ይቀምሳል። ሱስ ማለት ይሄ everything የሚያደርገው ነገር ሲሆን ነው። እና ሺሻ ቤት
Everything ሳይሆን everyday የሚደረግ ነገር ሱስ ነው። ስለዚህ እሱ everyday አይቅምም፣ time to times ነው። Like occasionally የሆነ ነገር ሲኖር፣ በዓል ሲሆን፣ ሽምግልና ሲኖር ምናምን ይቅማል፣ ሺሻም ያጨሳል። Okay፣ በፕሮግራም እሺ።
ሺሻ አያጨስም። የዛኔም አጨስኩ አላለኝም። ሺሻ እንደማያጨስ ነው።
Okay፣ ሺሻ ቤት ግን ገባ። Okay፣ ለነገሩ ጫት ሊቅም ሺሻ ቤት ከገባ ጫቱን ብቻ ቅሞ መውጣት ይችላል። ሺሻ መሳቡ ግዴታ አይደለም። እሺ።
እና እነሱ ግን እንግባ እንግባ ብለውኝ እኮ ገብቼ የሺሻ ቤቱ ባለቤት ናት እና ስልክህን ስጠኝ ስትለኝ፣ ጉል ወላሂ ስልክህን ስጠኝ ስትለኝ አሁን ነው በቃ። ግን የዛኔም አምኛለሁ፣ አውቄያለሁ፣ ትቼው ነው። ከዛ በኋላ ስጠኝ ብላኝ ስልኬን ስትነካካ ቁጥርሽ ነው ያወጣችሁም ከኔ ስልክ ነው አለኝ። አንተ ለእኔ ስልክህን የማታሳይ ሰውዬ እንዴት ለእሷ ትሰጣለህ አልኩት። እሄዳለሁ ከእሷ ጋር አላደርኩም እገላታለሁኝ አለ። መሽቷል፣ 2 ሰዓት ብሏል እንትኑ ማለት ነው ሰዓቱ። እሄዳለሁ አለ። በቃ ደነፋ። ከዛ እነሱም ኧረ አንቺ ተራ ሰው ትዳርሽን ሊበጠብጠው ሲገባ ምናምን፣ ና ቶሎ ሻምኛለሁ አልኩት። ና ቶሎ ችግር የለውም ና ቶሎ አልኩት። ወጥቷል፣ ሂዷል። ከዛ በኋላ መጣ። እነዚያን ሰዎች አስተናገድን አስተናገድኩኝ ምንም እንዳልተፈጠረ ቆጥሬ ማለት ነው። እኔ በጣም በብዙ መንገድ ተዋርጃለሁ በሱ ግን በጣም የሚያናድድ ነገርም አድርጌያለሁኝ። ከዛ በኋላ
ይቅርታ ይቅርታ፣ እንዴ አሁን gift የምትሰጡኝም ብትይዙትና በኋላ ከሚኪ ጋር game ስጫወት ሚኪን እንዳሸንፈው ብትሰጡኝ ይሻለኛል። አሁን ከምትሰጡኝ ያዙትና ከሚኪ ጋር ስጫወት 12 ሰዓት ላይ፣ ከ3 ሰዓታት በኋላ ከሚኪ ጋር game አለኝ። ከ2 ሰዓት ተኩል በኋላ የዛኔ ስጡኝ please። Thank you። ሚኪ እንዲያሸንፈኝ ስለማልፈልግ thank you። ቀጥይ ውዴ።
ከዛ እሄዳለሁ ብሎ ወጣ። ናቶሎ ሻምኛለሁ ናቶሎ አልኩት። በዛን ሰዓት በቃ እኔ ፍርሃቴ ቤተሰቦቼን ምን እላቸዋለሁ? በቃ አባቴ ምን ይለኛል፣ በእኔ እንዳይዋረድ ነው ስጋቴ። በቃ ናቶሎ አልኩት። እሺ አለ። መጣ። ታረቀ። ምንም አልተፈጠረም አሉ። በቃ እነዚያም ሰዎች አደሩ፣ እኛው ጋር አደሩ። አስተናገድኳቸው ምናምን በቃ ከዛ ቁጥሯን block አላት በእኔ ስልክ እና ስልክ ሲም ካርድ አስቀየረኝ ሀቡዬ።
Block ኡን ችግር የለውም፣ አንቺ በኋላ ተፈቺው ነበር፣ ግን SIM card አስቀየረሽ። አየሽ ምን ያህል እንደተቆጣጠረሽ ይሄ ሰውዬ ደግሞ ማለት ነው። ልጅ ድንፍት ብሎ ገላታለሁ ብሎ የወጣው ቅድም አንድ ታሪክ እየነገርኳቸው ነበረ። የአንድ አፍቃሪያችን እንዲህ ናቸው። ልክ ልትይዣቸው ስትይ አውቀው ይደነፋሉ፣ እንዳይባነንባቸው፣ ጉዳቸው እንዳይታወቅ። እንዴት እኔን አታምኝም? እንዴት አታምንኝም? እንዴት እኔን ትጠረጥሪያለሽ? እንዴት ስልክህን አሳየኝ ትኛለሽ? እንዴት ይላሉ። አውቀው high ሲሆኑ ደንግጠሽ እንዴ no no ብልሽ ደንግጠሽ እንድታቆሚ ማለት ነው፣ ጥያቄሽን እንድታቆሚ።
ከዛ በኋላ ሲሜን ቢያስቀይረኝም ቁጥሯ ነበረኝ ሀቡዬ፣ ደወልኩላት። አንቺ እንደዚህ እንደዚህ ያልሽው እንዴት ነው አብረሽ ያደርሽው? ምን ምን አለሽ አልኳት። እኔ ከዚህ በፊት ጮኛ ነበረኝ፣ እንደዚሁ በዚሁ ምክንያት ነው የተለያየ ነው። ሌላ ሴት ጋር cheat አርጎብኝ እና አንቺም እንድትጎጂ ስላልፈለግኩ ነው እውነታው ልነግርሽ የመጣሁት። ተለያይተናል ብሎኝ ነው አብረን ያደርነው ምናምን አለች። የምርሽን ነው አልኳት። አዎ ማለችልኝ። ሙስሊም ናት። አመንኳት። ከዛ እንዳወራኋት ስጠይቀው እገድሻለሁ አለኝ። ይመታኝ ማለት። ከዛ ያቺ የነበረችው ልጅ አለች እና እሷ ገላገለችን። በቃ ካሁን በኋላ እንዳትደውይ በቃ አላረኩም ብሏል፣ ምሎልኛል፣ ለእኔም ነግሮኛል። አሁን ለእኔ አሸኝም ነበረ ምናምን አለችኝ። ደለሉኝ። እሺ ብዬ መኖር ጀመርኩ። አዎ ታውኩት ያንን ወደኋላ። ከዛ ከምርቃኑ ልግባልሽ። አሁን የሚሆነው ከምርቃኑ በፊት ነው እና ራሴን አሞኛል፣ ተቀምጫለሁ። እዛው አድሮ መጣ፣ ውሎ አድሮ ውሎ መጣ ማታ ማለት ነው። ከዛ ፍሪጁ ስጋ ነበረው እና ደም ነክቷል። ደም አለው የፍሪጁ ተልጁ ማለት ነው። ስላለቀቀ ነቅየዋለሁኝ፣ እንዳጸዳው ነቅየዋለሁ ተልጁ እንዲለቅልኝ። ከዛ መቼ ነው መጥቶ ነበር፣ ቀን ላይ መሰለኝ። አዎ ቀን ላይ መጥቶ ነው ተመልሶ የሄደው እና አይቶታል ያንን የደሙን ማለት የፍሪጁን ዝም ብሎኝ ሄዷል። እኔ ላጸዳው ነቅየዋለሁ already። ከዛ ማታ ሲመጣም ከፈተው ነገር ፍለጋ ማለት ነው። ሲከፍተው አላጸዳሁትም፣ አሞኛል ራሴ። ከዛ በጫማ መታኝ፣ እንዴት አታጸጅም ይሄን ብሎ ማለት ነው። ከዛ በዛ አሁንስ ምናምን አልኩኝ። እኔም በጣም አለቀስኩ፣ ራሴን አሞኝ ነበር። ከዛ መታኝ በጥፊ ምናምን። እሄዳለሁ ስል ወንድሙ ለወንድሙ ደወለለት፣ ናቶላሉ እሄዳለሁ እያለች ነው ናቶላሉ። ከዛ ወንድምየው መጣና ጭራሽ አሁን አልቀርም አልኩት፣ ግዴታ መለያየት አለብን እና በቃ ወስነሻል አለኝ። አዎ እሱ ካልጋው ተኝቷል ዝም ብሎ ወንድምየው ሸምግሎ እስኪያስቀረኝ እየጠበቀ ማለት ነው። አልቀርም አልኳቸው። ወስዶ አሳፈረኝ። ወንድሙ ወስዶ አሳፈረኝ። በጣም ተሰማኝ። በጣም አለቀስኩኝ። ወደ ቤተሰብ የገባሁ አያቴ ነበረች፣ ተቀበለችኝ። በጣም የምሳሳልኝ በጣም የምትወደኝ አያት አለችኝ። ከዛ ገባሁኝ። በስንተኛው ቀን ሽማግሌ ይዤ ሄድኩ። እነሱ ከቤታቸው ገብተው ሀቡዬ እምቡር እያለ እነሱ ጋር ቤቱን ለቀው ከዛኛው ቤት ገብተዋል። ከዛኛው ቤት ሽማግሌን ጠርቼ ሄድኩ።
ማለት እምቡር እያለ ማለት ይቺ የዘመዱ ሚስት ጋር፣ የወንድሙ ሚስት በያት በቃ እሺ፣ የወንድሙ ሚስት ጋር ቤት አንቺ already ጥለሽ አያትሽ ጋር ሄደሻል። እዛ ነው የሚገባው።
ከዛን ያው በፊትም እኔ እያለሁም እሷው ስለሆነ ተጠያቂዋ፣ ኃላፊዋ፣ ፈላጭ ቆራጯ ከቤት እሷው ስለነበረች ሰው ጋር ቤቱን እያዘጋጀ እዛው ተቀምጦ የሚቀመጡ ከሰርቪስ።
ስለዚህ የአንቺ መሄድ ምንም አልመሰለውም። የአንቺ መሄድ ምንም አልመሰለውም። እነሱ ጋር ገብቶ ቡና ይጠጣል፣ ይበላል፣ ይጠጣል፣ ደስተኛ ነው።
ከዛ ሽማግሌ ይዤ ሲሄድ የዛኑ ቀን ፈታኝ። ከዛ በኋላ
እንትን ውዴ እንትን የሆነ የሚረብሽ ድምፅ አለ። Headphone ሽ ነው?
አረ headphone አላደረኩም አቡዬ።
የሆነ እንደ ንፋስ። Okay፣ አሁን ተስተካከለ። እንደሱ ይሁን ወይ አርቀሽ ይሆናል ስልክሽ። Okay። ስለዚህ የአንቺ መሄድ ምንም አልመሰለውም። ጎረቤት የወንድሙ ሚስት ጋር እየገባ ይበላል፣ ይጠጣል፣ አሸሸ ገዳሜ ይላል።
አዎ።
እሺ።
ከዛ በኋላ ሽማግሌ ይዤ ሄድኩኝ። ሻንጣዬን በቃ ሌላ ምንም ነገር አላነሳሁም። ሻንጣዬን ገብቼ አንስቼ ወጣሁ። ፈታኝ። ወደ ቤት ሄድኩኝ። በጣም እያለቀስኩ ነው ወደ ቤት
አሁንም መታሽ? ሻንጣሽንም ለመውሰድ በመጣሽበት መታሽ?
ፈታኝ ፈታኝ ነው ያልኩሽ።
ፈታኝ። Okay። ይሄ ማለት በምርቃቱ ማግስት ነው። ምርቃቱ ጊዜ የሳውዲ ሴቶች መጥተዋል ቤት ሊመርቁ። ይቺ ከሳውዲ ስለመጣች የዘመዱ ሚስት እዛ ቤት ከሴቶች ጋር አብሮ አሸሸ ገዳሜ ሲል አድሮ በነጋታው ሲመጣ ራስሽን አሞሽ ፍሪጅ አላጸዳሽም፣ ስጋ ገብቶበት ፍሪጁ ደም ነክቶት ነበረ። ለምን ፍሪጅ አልተጸዳ ብሎ በጫማ ቀጠቀጠሽ። ሰራተኛ እንኳን እኮ አትመታም። ለምን ፍሪጅ አላጸዳሽም ተብላ guys፣ ሰራተኛ እንኳን።
እኔ ሁሌ በስራ ነው፣ በቃ ሁሌ የሚመታኝ በስራ ነው።
በስራ ነው። ለምን ቤት አልተጸዳም? ለምን ምግብ እንጀራ ስትጋግሪ ስታወጪ ከምጣድ ሰፌዱ ላይ ለምን ተቆረሰብሽ? ለምን ብርጭቆ ተሰበረ? በእናቶቻችን ጊዜ እንኳን አባቶቻችን ይሄን አላደረጉም። አይደለም በዚህ ዘመን
እንደው ወጣት ወጣት ነው የሚገርም። በቃ ምን አለ ሀቡዬ አንቺን ማለት ነው የዛሬ 4 አመት ምን አለ አውቄሽ በነበረ ህይወቴ ዛሬ ላይ በጣም ብዙ ሀቡዬ፣ ከዛ በኋላ ብዙ ነገር አለ። አላቅም ይረዝምብሽ ይሆናል። እኔ ነገም
አይረዝምም፣ እንሰማሻለን፣ የኔ ውድ እንሰማሻለን። ምንም ችግር የለውም። ከዛ ፈታሽ።
በጣም አዎ ፈታኝ። በጣም አለቀስኩ። በቃ እኔ የምነግርሽ በጣም አፍቅሬዋለሁ። አላቅም እኔ ምኑን እንዳፈቀርኩት አላቅም ሀቡዬ። አሁን ላይ ነው ያሰብኩት፣ ስቃዬን ያሰብኩት እዚህ ያለኝ አሁን ነው። በጣም አፈቅረዋለሁ። በጣም ከሱ መለየት ሞት ነው የሚመስለኝ። ገባሽ አይደለም? በቃ ጊዜ ሲሰጠኝ ሲስቅልኝ በጣም ህይወት ለእኔ ትበራልኛለች። እኔ አላህን ራሱ እንደሱ ፈርቼው አላቅም ብል ምንም ማካበድ አይሆንብኝም። ወላሂ ነው የምልሽ። እንደ በጣም ነው የምፈራው፣ ግን በጣም ደግሞ አፈቅረዋለሁ። ከሱ መለየት አልፈልግም ነበር። አልሙሂም ፈታኝ። በጣም እያለቀስኩ ሄድኩኝ። ከዛ እሱም አለቀሰ። የዛኔ የተፋታን ቀን እሱም አለቀሰ። ከዛ እንትን ያልኩሽ የዚች ልጅ የባሏ እናት መታ ነበር እሷ ጋር በዚህ በምርቃኑ ሰበብ። ኧረ ሲጀመር እኛው ጋር ናት ከመጣች ጀምሮ እኔ ቡና ማጠጣት ምን ምላት ከዛ በኋላ እሷም ነበረች፣ እንዴት እየተላቀሱ ሰው ይለያያል፣ እንዴት እየተላቀሰ ሰው ይለያያል ምናምን አለችኝ። እሱም አለቀሰ። እኔ ሳለቅስ አይቶ አሳዝኘው ነው መሰለኝ እንጂ መለያየታችን እንትን ብሎት አይደለም። እኔ ብሄድ ሌላ ሴት ያመጣል፣ ብር አለው፣ መልክ አለው። ከዛ በኋላ በቃ ሄድኩኝ። አይዞሽ ከመኪና ላይ ደወለልኝና አይዞሽ አለኝ። እሺ አልኩት። አቡዬ በጣም እየተናደድኩ ማወራሽ ወላሂ ለአዚም ነው የምልሽ፣ ውስጤ ብግን ነው የሚለው።
አንቺ ምን ትናደጃለሽ? እኛ ጨጓራችን ተቃጠለ እንጂ ቀጥቅጦ ቀጥቅጦ የዱላ ሱሰኛ አደረገሽ። በመጨረሻ የዱላው ምርኮኛ ሆንሽ። የዱላው ሱሰኛ ሆንሽ።
ዱላውንማ ተመርሬ ወጣሁኝ እኮ አቡዬ፣ ግን በጣም አፈቀርኩት።
ዱላው ሱስ ያዘሽ እና በዱላው ነው ያፈቀርሽ ወይስ በመልኩ ወይስ በብሩ? መልክ አለው ብር አለው። እኔ ብሄድ እሱ ምን ይቀርበታል? አይ ዋጋሽን አታውቂም። ራስሽን ዝቅ አድርገሽ ስለምታይ መልክ አለው ብር አለው፣ እኔ ብሄድ ሌላዋን ያስገባል፣ እሱ ምን ይጎዳል? እኔ ነኝ እንጂ።
ፈልጌ ነው በዛ ሰዓት ፍላጎት የኔ ምልሽ እኔ ዋጋዬን ዝቅ አድርጌ ምናምን በዛ ሰዓት በእርግጥ ዋጋዬን
ወደ ሀያትሽ አዎ ጎበዝ፣ ዋጋሽን አታውቂም ነበር።
በዛ ሰዓት ዋጋዬን
እየተመለሽ መኪና ውስጥ ደውሎ አይዞሽ አለሽ። አለቀሽ።
እያለቀስኩ ስለነበረ እምባዬ መኪና ውስጥ እንደ ጉድ ነው የሚወርደው፣ እንደ ጉድ ወደ አያቴ ቤት እስከምገባ ድረስ። ከዛ ካልጋዬ ቁጭ አልኩና እኔ ወላሂ ነው የምልሽ ከአያቴ ቤት ተሞላቅቄ ነው የምኖረው። አባቴ ውጭ ሀገር ነው፣ ደስ ብሎኝ ነው የምኖረው። እና ካልጋዬ ቁጭ አልኩና በቃ ስቅ ስቅ ብዬ ሳለቅስ አይዞሽ ብላ እምባዬን ጥርግ አደረገችልኝ አያቴ። ደግሞ ለእሱ ብለሽ ታለቅሻለሽ፣ እኔ ያለሁልሽ አይዞሽ አለች። እንባዬን ጥርግ አደረገችልኝ። የሚገርምሽ ከእንትኔ ከጠረጴዛ አለኝ፣ ካልጋዬ አጠገብ ጠረጴዛ አለኝ እና ፎቶችንን የታጠበ ፎቶ ነበረና በእንትን አርጌ በ frame አርጌ አስቀምጨዋለሁ ክፍላችን ክፍሌ ውስጥ ማለት ነው። ላለመደወል እሞክራለሁኝ። እሱ ደግሞ ደውሎ እንዴት ነሽ ይለኛል። ከዛ በኋላ አወራዋለሁኝ ምናምን። መጨረሻ ላይ በቃ እንታረቅ አልኩት፣ እኔ ማለት ነው። እንገናኝ አልኩት፣ እሺ አለኝ። እሱ ካለበት ሄድኩ፣ እንገናኝ አልኩት፣ እሺ አለኝ። እንታረቅ አልኩት። ከዛ እሱም ቤተሰቦቹ እንታረቁ እንደው እንደሷ ያለች ልጅ ደህና ልጅ ናት አታገኝም ምናምን እያሉት ስለነበረ ግን የዛን ቀን ምናለኝ ሌላ ብትይዥ እኮ እኔ አሁን ነው በቃ ልቤ ገዛሁት። በጣም ዋጋዬን አርክሼ እንደነበር የገባኝ አሁን ላይ አሁን ነው በቃ ዘንድሮ። ከዛ ሌላ ብትይዥ እኮ እኔን ትረሺ ነበር አለኝ። እንጂ ሌላ እንዲይዝ እድል እየሰጠኝ እንዴት ነው እኔ እሱ ጋር መሆን ያሰብኩት አላውቅም። በፍጹም አልችልም አልኩት። እሺ በቃ እናስብበታለን አለኝ። እሺ አልኩኝ። ተለያየን። ከዛ ደወለና ወስኛለሁ፣ እሺ እንማለሳለን ምናምን አለኝ። ከዛ በኋላ ላከ ሽማግሌ። ተመለስኩ። ቤቱን ፏ አድርጎታል፣ ቀለም ቀብቶ ምናምን አዘጋጅቶታል። ይሄ ሰርቪሶ ያልኩሽን አልተጨረሰም ነበረ። ሁሉም ነገር ተዘጋጅቶ ገባሁኝ ድጋሜ ማለት ነው። ከዛ ግን ምንድነው የተስተካከለው ነገር እንደ በፊቱ እንግዳ አይበዛብኝም። እሱም ደህና የሆነ የሆነ ነገር እኔም ተስተካከልኩ ምልሽ እዛ የነበረው ስቃዬ ሲቀንስልኝ እኔም ቤት ማጥበቅ ማጽዳት ጀመርኩኝ፣ ራሴን መጠበቅ ጀመርኩኝ። እና ደግሞ ትንሽ አምሮብኝ ነበር። አያቴ ጋር 2 ወር ተቀምጫለሁና በቃ እኔ ተኝቼ ነው ቁርስም የሚቀርብልኝ ምሳም እንደዛው እና አምሮብኛል። ትንሽ ወፈር ማለት ጀመርኩኝ። ከዛ በኋላ እኔም ራሴን መጠበቅ ጀመርኩኝ። የእሱንም ልብስ በደንብ አጥብለታለሁ በሰዓቱ፣ ምክንያቱም ጊዜ አለኝ። አረ ተስተካክለሻል ምናምን ይለኛል። እኔም በቃ ሞኝ በቃ አለ አይደለ ምንም ነገር ማላቅ ነኝ። ወላሂ ነው ብልሽ እንዴት እንጃ ብቻ። ከዛ መማታት ደግሞ ጀመረ። አሁን ምክንያቱም ባላስታውሰውም ደግሞ መምታት ጀመረኝ። በዛ ላይ ደግሞ አሁንም እሷ ናት። ተለያይተን ነው አሁን የምንኖረው። እሷም ከትልቁ ቤት እኔም ከሰርቪሱ። እኔ ሰራተኛዋ ጋር ነበር የሚያዙኝ። ለምን ውጭ ሰራተኛ አለ፣ ግቢው አንድ ነው። አንድ ቀን እሷ ብታጸዳ አንድ ቀን አንቺ አጽጂ ይሉኛል። እሷ መዳም ናት፣ መዳም ናት። እሷ አትናገርም።
ማናቸው የሚሉሽ? የወንድሙ ሚስትና ባልሽ ሰራተኛዋ አንድ ቀን ግቢውን ትጠብ፣ አንድ ቀን አንቺን እጠብ ያሉሽ?
ምን ማጠብ አፈር ነው መጥረግ ነው እንጂ ጥረጊ አጽጂ ምናምን ነው በቃ። አሁን በቃ
የወንድምሽ ሚስት፣ የወንድሙ፣ sorry፣ የዘመዱ ወንድሙ ማለት አልፈልግም፣ ሀያት ምናምን ቆጥረሽ ለነገርሽኝ የዘመዱ ሚስት ቡና ትጠራሻለች? አንድ ግቢ ውስጥ ነው የምትኖሩት። አክብራ እንደ ሰው ቡና ትጠራሻለች?
ወይ እዛው እኮ ቤት ማለት ነው እኮ። እኔ ግብት ስፈልግ እገባለሁ፣ ስፈልግ እወጣለሁኝ። አንድ ነን እኮ። እኔ ምክንያቱም
አንድ ላይ ነው የምትበሉት።
እኔ እሰራለሁ፣ እኔ እሰራለሁ፣ እሷ ትኝተትልና no አለው። እኛ ብቻችን የምንበላበት ጊዜ አለን፣ ግን አብዛኛውን ጊዜ እኔ እሰራለሁኝ፣ እሷ ትተኛለች። እኔ እሰራለሁኝ፣ እሱ ስለሚቆጣኝ እኔ እሰራለሁ። ግዴታ መስራት አለብኝ፣ እሱ ሲመጣ ምግብ ማግኘት ስላለበት። እሷ ግን ምን አሻት፣ ነይ እንብላኑ ቶሎ ምናምን ይላቸዋል። ይመጣሉ፣ እኔ የሰራሁትን እንክት አድርገው ይበላሉ። ከዛ
እኔ ግን እሷ አንድ አይደለች እንዴ?
ወንድ እንትን የእሱ ወንድምም ምንድን ነው፣ ወንድም አይደለም፣ የባሏ የወንድሙ ልጅ እሷ ጋር ሊማር
የለም ሌላ ቦታ ነው አላልሽም? አዎ okay፣ የባሏ የወንድሙ ልጅ፣ okay፣ የባሏ የወንድሙ ልጅ እና እሷ መጥተው አንቺ በሰራሽው ምግብ ይበላሉ።
ይበላሉ። እሺ ይብሉ፣ ችግር የለውም ቢልአፊያ ነገሯ።
ታድላ እሷ መዳም ናት እናቴ፣ ጥፍሯ እንዳይበላሽ እሷ ሽንኩርት ምን አጨማለቃት ማር ቤት ገብታ አንቺ አለሽ የሰራሽላትን የቀረበላትን ሄዳ ትበላለች። ማዳም ናት እሷ፣ ከሳውዲ አይደል የመጣችው ማዳም ናት።
እና እንደዛ እያረገ ሲያዋርደኝ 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 እሷም በቃ አለ አይደለ እሷ እኔ እንደዚህ በሆን ሞት ይሻለኛል ምናምን ትለኛለች። አንዷ እህቱ ጭራሽ አንቺ እኮ ከጫማው በታች ብትሆኝም አይገርምም ለእንትና ብላ ስሙን ጠራችልኝ። ኧረ ነው እንዴ! እኔ ሀቡዬ በጣም እየበሰልኩ ነው አሁን፣ ይቅርታ። ለማንኛውም በጣም እሷም እንደዚህ አለኝ እኮ የበፊቱን ፍቅረኛውን እዛ ውጭ ሀገር እያለ ጠብሶ ነበረ፣ እሱም ነግሮኛል። እሷ ጋር እኮ ያወራል ምናምን ትለኛለች እየመጣች ማለት ነው። አረ ያወራል እንዴ? እሺ ያወራ ችግር የለውም ብዬ ዝም ገባሽ? ምን ያክል እኔ በዛን ሰዓት ምን ያክል የራሴ ዋጋ አለማወቄ አሁን ላይ በጣም ይበሽቀኛል። እንደዛ ሙኝ ተከ እንትና ዛሬ ምን ላምጣ፣ ምንድን ነው የሚሰራልን ዛሬ ይላታል። እሷ ናት የቤት አስቤዛ፣ እሷ ናት፣ እሷ መርጣ ነው ለቤት ነገር የሚገዛው፣ እሷ ናት የምትመርጠው። No እሷ ጋር ካልሆነ አይሆንም ነው የሚለኝ። ምንም ይሁን የቤት አስቤዛ የሚሆን እሷ ጋር ሂጂ ነው የሚለኝ። እሺ ብዬ በቃ ምንም አይመስለኝም። በቃ ብቻ አልመታ።
እሷንም አንቺንም ጠይቂ ይልሻል ማለት ሂጂና ጠይቂያት ምን እንዲሰራ እንደምትፈልግ ይልሻል። አንቺን?
No፣ እሷን ነው የሚጠይቃት።
እሱ ይጠይቃታል እንጂ አንቺን ግን አይልክሽም። እሷ ጋር ሂጂ ምን ይገዛ ብሏል ብሎ ጠይቂያት ብሎ አይልክሽም።
አይ አይልከኝም። እሷ ግን ምንድን ነው እንትን ምንድን ይገዛ ምናምን ሲላት ኧረ እኔ እንጃ የፈለግከውን አምጣ ምናምን ትለዋለች። ከዛ እኔ ከጨዋታ ውጭ ነኝ። ዝም ብዬ ብቻ እኔ አልመታ። እኔ በዛ ሰዓት focus የማደርገው እንዳልመታ ነው። በቃ ለምን እንደው አላውቅም። እኔ ምን ነክቶኝ እንደነበረ ልጅ ነኝ፣ አጠፋለሁ፣ ምን እላለሁ፣ ህይወት አላውቅም። ሌላ ህይወት ይሄን ህይወት ብኖረውም ሌላ ህይወት ስለማላውቅ በቃ እንትን ነው የሚለኝ። አለመመታቴ ደስታ ይሰጠኛል። ሌላው ነገር ችግር የለብኝ። እሷ ጋር እንትን ማለቱ እሷ ጋር ምን ይምጣ ምንም አይመስለኝም ነበር በሰዓቱ። አሁን ነው እየበሸቀኝ ያለው ማለት ነው። ከዛ በኋላ እንደዛም ሆኖ ሰራተኛይቱ ሁላ ትሰድበኝ ገባ ምናምን እና አንድ ቀን ምንድን ነው እንዴ ሀቡዬ ምን ይገርማል? ይሄ አይገርምም፣ አይገርምም፣ በፍጹም አይገርምም። ባለቤቱ ምንድን ያለውን ምን እንትን ያይለውም የሚባል ነገር አለ።
ባለቤቱን ካናቁ አጥር አይነቀንቁ።
አጥር አይነቀንቁ። Thank you ሀቡዬ። እና እሱ ሲያዋርደኝ ስላየች አንድ ቀን ግን የሆነ ነገር ስትናገረኝ ሄድኩኝ ለሱ ተናገርኩኝ። እንዲህ እንደዚህ እያለችኝ እኮ ለምንድን ስለው ብድግ አለና ምንድን ነው እናንተ እንዴ አባወራ ሚስት እኮ ናት ይሄን ያክል አላቸው። ከዛ ይገርማል የአባወራ ሚስት መሆንሽን ገና ዛሬ አወቅኩ አለችኝ። ምንም እኮ አትመስይኝም ነበር አለችኝ። ማስታውሰው ወላሂ ነው የምልሽ። እንደዛ አለሽ አልኳት። አዎ አለች። ገና ዛሬ መሆንሽን አሳወቀኝ አለች። ከዛ ያንንም ችዬ እየኖርኩኝ እንዳለ አያትሽን አታይም ማለት ጀመረ። አትሄጅም። እኔ ደግሞ በጣም አያቴን የምትናፍቀኝ የምወዳት ከብዙ ነገር ሸሽጋ ያሳደገችኝ አያቴ ናትና ወዳት ነበር። አትሄጅም ሲለኝ እሄዳለሁ።
ነን ያለ ነው። ቁርሱን ስርት አረኩኝ፣ በላሁኝ። ለእሱ አስቀመጡለት፣ አልተነሳም ነበር፣ አስቀመጥኩለት እና ሊሄድ ነው አልኩት። አትከራከሪኝ፣ አትሄጅም፣ እሄዳለሁ ካልሽ ራስሽ ታውቂያለሽ አለኝ። እሺ አልኩት። ተመልሶ ተኛ። ልብሴ ልብስብስ አድርጌ ተነስቼ ወጥቼ ሄድኩ። ከዛ መንገዱ ሲሄድ ብታይ ከኋላ የጦር ኃይል የሚከተለኝ ነው የመሰለኝ። ሙሱ ተኩሶ የሚገለኝ በስተቀር አልመሰለኝም ነበር። አላኩል ያህል ደረስኩኝ። በቤት ስልክ፣ የቤት ስልክ ነበረን። በቤት ስልክ ስደውልለት አያነሳም፣ ስደውልለት አያነሳም። ዝም አልኩ። 3 ቀን አደርኩ። ከዛ በአራተኛው ቀን ስደውልለት ምንድን ነው አለኝ። አይ ሽማግሌ ይዤ ስለምመጣ ዛሬ ከቤት እንዳትወጣ አልኩት። እሺ አለኝ።
ሴት ሽማግሌ ይዛ ትመጣለች እንዴ? አሀ፣ አስታራቂ አያትሽ ቤት ስለሄድሽ የሚያስታርቅ፣ ብቻሽን ከገባሽማ ቀጥቅጦ ይገልሻል።
የሚያስታርቅ አይደለም፣ የሚያፋታ ነው።
ትፋቺ፣ okay።
አዎ። ከዛ እሺ አለኝ። ሄድኩ፣ ተፋታን። ከዛ መጨረሻ ቆረጥኩኝ። መጨረሻ ተቆረጥኩኝ። በቃ ሁሉም እሱ የሚያየኝ እንደ የበታችነት እንዲሰማኝ ነው የሚያደርገኝ በብዙ ነገር። Even ድንግል እንኳ ወስዶ ከዛ በፊት የነበረው ጓደኛዬን ታሪክ ያውቃል፣ ነግሬዋለሁ። ሞኝ ነኝ እኔ፣ የዋህ ነኝ ብዬ ራሴን ልሸመግል አልችልም። ጅል ነኝ የመጨረሻ። እሱ ደግሞ እንደዚህ ግልጽነቴን ዋጋ እንድከፍል አደረገኝ። ገባሽ? ኧረ ወንዶች ሀራ ይናፍቁሽ የለ እንዲህ ምናምን ነው የሚለኝ። ከዛ
ምን ማለት ነው? አልገባኝም።
ወንድ እንትን ሂጂላቸው እንጂ ናፍቁሽ የለ እንዴ እነሱ ወንዶችሽ ምናምን ነው የሚለኝ። የሚገርም
አንድ ፍቅረኛ ከሱ በፊት አንድ ፍቅረኛ ነው የነበረሽ። እሱንም ያለ ጋብቻ ግንኙነት እናድርግ ስላለ
ስለሚያስደስተው።
ተሰጥቷታል። ዝም ብለሽ ተይው።
ስለሚያስደስተው እኔን ላለማክበር በጣም የወረደ
ሻይ ሰጠቻት ዲያና። ከዛ ኬክ ነገር ምን ሰጠቻት።
ኧረ እኔ አላገኘሁም ያነ period ነው እንጂ ይለኛል ሲፈልግ ማለት ነው። Period ነው ያነ ይለኛል።
ምን አይነት ክፉ ነው በማየሞት።
ኧረ እኔ ነኝ ደደው። እሱ ምንም ጥፋት የለበትም እነግርሻለሁ። ምንም እኔ እስካሁን ከእሱ ጥፋት አላየሁም። እኔ ነኝ አህያዋ። ራሴን የምሬን ነው የምልሽ፣ ራሴን እንድጠላ ነው ያደረገኝ በተፈጥሮዬ። ከዛ ተፋታሁኝ። ህይወቴን መኖር ስጀምር እሱ አገባ ሀቡዬ፣ ግን ደበቀኝ እንዳላገባ፣ እኔን እንደሚወደኝ ምናምን ማውራት ጀመረ። አግብቶ ማለት ነው። ከዛ በቃ በስልክ በጣም እናወራለን። እመታሽ የነበረው እንዳንለያይ ነው። እንዲህ ልንለያይ አልመታሽም ነበር፣ እንደምንለያይ ባወቅ ነገሮች የሚስተካከሉት እንዲስተካከሉ ነበር የምፈልገው ምናምን ብቻ ብዙ ነገር ይለኝ ገባ። ከዛ እኔም ከእሱ ጋር ማውራት ጀመርኩኝ። የሆነ ጊዜ እቃ ልገዛ ወደ እነሱ ሀገር፣ እነሱ የሚኖሩበት እኔ ካለሁበት ትንሽ ከተማ ነው እና እቃ ልገዛ ሄድኩኝ እና ያ የልጅቷ የወንድሙ የልጅቷ ባል የወንድሙ ልጅ እሷ ጋር ሊማር መጥቷል ያልኩሽ ልጅ ገበያ አገኘዋለሁ። ከዛ እኔ እንሂድ ይወዱኛል። በእርግጥ እኔ በጣም ስንትን ስለምል ነው መሰለኝ፣ ታጋሽም ስለሆንኩ እኔ እንሂድ ባለ ወደ ቤት እንሂድ ምናምን ይለኛል። እኔ እየቀለድኩ ነው። አረ ጎባሌ ልታስመታኝ ነው እንዲህ ምናምን ስለው፣ አረ እሷ እኮ የለችም ገጠር ሄዳለች ምናምን አለ። ቤተሰቦቿ ልጠይቅ ሄዳለች አለ። አቡዬ መሬት ሰማዩ ተደባለቀብኝ። ምኑ ሊያዘው? እኔ እኮ የፍቅሬን ጥግ እኮ እንደዚህ መናገር ስለማልችል ነው በዛን ሰዓት ለሱ ያለኝን ፍቅር ማለት ነው። ከዛ በኋላ ወደ ታች ሄድኩኝ፣ ተመለስኩ። ወደ ታች ሄድኩኝ፣ የሚገዛው ጠፋኝ። ዝም ብዬ ወደ ሀገሬ ተመለስኩ፣ ምንም ነገር ሳልገዛ። No ኦ ሀቡዬ ይቅርታ፣ ለሰራተኛይቱች ልጅ ልታስይዘኝ ነው ሀቡዬ፣ ልቋረጥባችሁ ነው። እሷ ሰው ልትበላ በአለ
ችግር የለም። ተጠራሽ በደምብ ጠራሽ።
ሰው ልትበላ ሰራተኛይቱ ልጅ ያዣለች።
በኋላ ትቀጥይልናለሽ።
በቃ እሺ ሀቡዬ ትንሽ ልቆይ እችላለሁ። ያው እኔን አስወጪኝ፣ ሌላ አስገቢ።
No, አላስወጣሽም። ቁጭ በይና ሂጂ እና ጨርሺ። ስትመለሺ ትቀጥያለሽ። እሺ።
እሺ ሀቡዬ።
ውይ ምስኪን በጣም ታሳዝናለች። የእውነት በጣም ነው manipulate ያደረጋት። እንዲህ እሱ ብዙ ግን guys፣ እኔማ መተት አስደርጎባት ይሆን እንዴ ብዬ በቃ ደጋግማ ስትመለስ እንዲህ እንደ እባብ እየቀጠቀጠ አኑሯት መልሳ ስትታረቅ መልሳ ደግሞ ጭራሽ በሁለተኛው ፍቺ ተፈጽሞ ሀያቷ ቤት እየኖረች በስልክ ደግሞ ስታወራው። እሺ አሁን ለገባችሁ ልገርብላችሁና ስትመለስ ትቀጥልልናለች ካቆመችበት። Okay፣ የ15 ዓመት ልጅ ናት። I don't know መቼ 15 ዓመቷ እንደሚያልቅ አላውቅም። ደጋግማ የ15 ዓመት ልጅ ነኝ ትላለች። Anyway ግን የገጠር ልጅ ናት እና ቆይ ርቦኛል፣ ምሳ ልበላ kitchen ልሄድ። የገጠር ልጅ ናት። Okay፣ እና መጀመሪያ አንድ ጓደኛ ነበራት እዛው የሰፈር ጓደኛ፣ የገጠር ታውቃላችሁ፣ እዛው ሰፈር ውስጥ። ከዛ ያለ ትዳር ግንኙነት እናድርግ ብሎ ሲጠይቃት እሷ ደግሞ ያለ ትዳር ግንኙነት ስለማትፈልግ፣ ድንግልናዋን ለባሏ ለህጋዊ ባሏ ካልሆነ ለሌላ ሰው መስጠት ስለማትፈልግ ከዚህኛው ጋር ትለያያለች። ከዛን አልፈልግም ትለውና ከዚህኛው ጋር ትለያይና ይሄኛው ይተዋወቃሉ። ከዛ ሲተዋወቁ አጫት። መጀመሪያ እንዳጫት ስጭኝ አላት። ሲላት no፣ እኔ በእጮኝነት እኔ ግንኙነት አልፈልግም። እኔ በህጋዊ መንገድ ላገባኝ ባሌ ለሆነ ሰው ብቻ ነው ድንግልና መስጠት ፈልገው ትለዋለች። ከዛ በብዙ ችግር በመጨረሻ ሽማግሌ ልኮ በስነስርዓት ሰርጋቸው ይካሄዳል። ይካሄድና ተጋብ እማዬ ሳይመን ሳይመን gimme, gimme bowl ሰብረውን የበላህበት ሳታነሳ gimme ሳይመን gimme the bowl እና ማለት ነው። ይቅርታሽን ልጄ ሳህን ሲጥል ደንግጬ ነው። ከዛ የሰርጋቸው የመጀመሪያ ቀን የሰርጋቸው ዕለት የገጠር ሰርግ ታውቃላችሁ አይደለ? ሰዎች አሉ። ሰዎች እያሉ እዛ የሚያድሩ ሴቶች እያሉ መብራት አጥፍቶ ነይ አምጪ አላት። ሲላት ፈርታ ሸሸች። ገባችሁ? አሁን ልብሷን አውልቃለች already፣ ግን ያው ድንግል ስለሆነች ፈርታ ሸሸች። ስትሸሽ ወስዶ በጥፊ ምን አባሽ ካገባን በኋላ አልሽ አገባውሽ ዛሬ ማሰጭኝም ብሎ በጥፊ ሲላት ደም በደም አፏ አፍንጫዋ። Imagine የሰርጓ ዕለት guys፣ ሰው እያለ ሰው ፊት ሊያደርግ ነበር የፈለገው። ሴቶች ተኝተዋል እዛ ዘመድ ሰርጉ ፓርቲው አምሽቶ ሁሉም እዛ ያደሩ አሉ። በጥፊ ሲላት ስታለቅስ የአጎቷ ሚስት፣ ወንድሟ ሚስት ወይ የራሱ ዘመድ ብቻ ሴት ትነሳና መብራት አብርታ ምን ሆነህ ነው? የት ትሄድብሃለች? ነገም ከነገ ወዲያም እኮ ያንተው ናት፣ ተው እንጂ አትምታት ምናምን ብላ አገላግላ ደሟን ምናምን ሶፍት አምታ ቀርጋላት ምናምን አይዞሽ ምናምን ብላ ከዛ ነገሩ በርዶ ተኙ። እሁድ ነበር ቀኑ። ከዛ በነጋታው ሰኞ ማታ ድንግልናዋን ወሰደ። ከዛ ጅል ትናንትና ቢሆን ኖሮ ለአንቺው ነበር ብዙ ሰው ያቀልሽ ነበር፣ ድንግል እንደነበርሽ ይሄ ሁሉ ሰርጉን ሊያከብር የመጣ ሰው ያቀልሽ ነበር ጅል ብሎ እንትን አላት ተናገራት። ግን ያው ዞሮ ዞሮ በባህላቸው መሰረት ድንግልናዋን ደሙ ወስዶ አሳየ፣ ብር አምባር ሰበር ሊሆ ተባለ፣ ገንፎ ምናምን በባህላቸው መሰረት ተደረገ። ዘመድ አዝማድ ሁሉም ድንግል መሆኗን አወቀ። ያው ለሰርግ የመጣው ሁሉ ባያውቅም ዘመድ አዝማድ አወቀ። የእሷ ዘመዶች፣ የሱ ዘመዶች። ከዛ በኋላ እዛው ገጠር ውስጥ እየኖሩላችሁ እዛው ገጠር ኑሯቸውን ጀመሩ። ገና ገና ዛሬ ኑሮ ጀምሮ በነጋቱ ይመታታል። ብርጭቆ ተሰበረ ይመታታል። ቤት በደንብ አልተጸዳም ይመታታል። እንጀራ መጋገራችን ለኩል ይመታታል። በቃ መቀጥቀጥ ነው፣ ይቀጠቅጣታል። በየቀኑ ጓደኞቹ፣ ወንድሞቹ፣ ዘመዶቹ ይመጣሉ። እነሱን ጠብ እርግፍ እያለች ለእነሱ ለእያንዳንዳቸው ቡና ማፍላት፣ እንጀራ መጋገር፣ ምግብ መስጠት። በቃ ማታ አልጋ ላይ ስትደርስ ልክ ክፉ መዳም ቤት ታውቃላችሁ፣ የክፉ መዳም ቤት ስራ እረፍት የሌለው ደቂቃ ቁጭ ብላ ካገኛት ለምን አባሽ ተቀመጥሽ ብሎ ይመታታል። ስራ ሳይ ስራ ፈልጊ ቤት ውስጥ የሚሰራ ስራ እና በቃ ልክ እንደ ክፉ ማዳም ቤት ማታ ማታ አልጋ ላይ ስተኛ ወገቧ ድቅቅ ብሎ ሰውነቷ ዝሎ ነው።
የምትደርሰው። በዛ ላይ ደግሞ እሱ በየቀኑ ይፈልጋል። ሰውነቷ በስራ ሞቶ ማታ ማታ አልጋ ላይ እያሱ እንትን እያላት ሞተች። ሬሳዋ ቀረች ሴት። እዛው ገጠር እያሉ አንድ ቀን የሆነች ሴት አለች። ውሽማው ከእሷ በፊት ለግንኙነት ብቻ የሚጠቀማት። እንዴት ታወቀች? ይህንን አንድ ቀን ስልኩ ላይ voice ታደርግና በአጋጣሚ voice ኡን ስታ ማናት ስትለው ዝም ብዬ ለስሜት፣ እንደ ፍቅረኛ ሳይሆን ዝም ብዬ ለስሜት ያስኳት ናት። Imagine ለሴት ልጅ ያለውን ንቀት እዚህ ጋር ልብ በል። ዝም ብዬ ለስሜት ያስኳት ነበረች አንቺን ሳላቅሽ በፊት ይላታል። ምን ብላ ነው ጀለሴ voice ያደረገችው? እጮኛ አለኝ ብሏት የሚስት ካሽከር አድርገህ ገረድ፣ እሺ ሚስት ባታረገኝ እንኳን የሚስትህ ገረድ አድርገህ ቤት አስገባኝ ብላ ያደረገችለትን voice ጀለሴ ትሰማለች። ከዛ እሱ አዲ ሚስቱ ከቁም ስለማይቆጥራት ምንም እንደማታመጣ ስለሚያውቅ ዝም ብዬ ለስሜት ያስኳት ናት ከአንቺ በፊት ምናምን አላት። እሷም እሺ በቃ ምንም ሁሉ ነገር እሺ እሺ ብላ ላሻለች። እሺ ብላ ህይወታቸውን ቀጠሉ። ከዛ አንድ ቀን እዚህ ገጠር መጣች። የሰፈሩ ልጅ ናት እዛ ገጠር እና መጣች ቤታቸው በማታ ከወንድሙ ጋር እና ወንድሙና ፍቅረኛው ሲመጡ አብራ መጣች። ጀለሴ ለእነሱ ጠብር ግፍራት ማቅረብ ነው፣ ቡና ማፍላት ነው። ጭራሽ ታጎርሳታለች። እሱም ሲያጎርሳት ዝም እንዲህ ብሏታል። እንደገባች እቺ እኮ ናት የዛኔ voice የላከችልኝ የሚስት ገረድ አድርገኝ አለችኝ። ከዛ ስላሳዘነችኝ አለች የሚስትህ ገረድ አድርገኝ የሚለው ነገር ስላሳዘነኝ በቃ አጎርሳታለሁ አለች። እሱም ያጎርሳታል። Imagine። ከዛ ተነሺ ተሰብስበን አለች በስልክ ጋላሪ ፎቶ እያየን ነው አለች። እሷ፣ የእሱ ወንድም፣ የወንድሙ ፍቅረኛና እቺ የወንድ የባሏ ውሽማ ተሰብስበው በስልክ ፎቶ እያዩ ባሏ ተነሺ እጇ አምጪልኝ አላት። ሲላት ወይኔ እያየው ነበር እኮ በእናትህ ብላ ተነስታ እጇ አምጥታ እንዲጎንበስ ስትል ምንድን ነው ያልሽው አላት። ምንም አላልኩም፣ ይኸው ታጠብ ታጠብ ስትለው እንዴት እያየው ነበር ብለሽ ትመልሽልኛለሽ ብሎ ጥፍጥፍ አድርጎ ከዚህ ቤት ውጭ ያላት። ውሽማውን ሲያይ የልብ ልብ ተሰማው፣ ጀግንነት ተሰማው። እዛ ውሽማውን ይዞ በቤቷ ላይ ያድር እሷን አባረራት። በዛ ምሽት ውጪ ከቤት አላት። መቀጥቀጡ ሰዓት እየገረምኩ ነው፣ ሀሜት አይደለም። ከዛ
አበዙ የእሷን ውሃ ነኩሻትማ ማርዋ።
እያለቀሰች በነጋታው መለሳት። ምን ችግር አለው? ሲፈልግ ያባራታል፣ ሲፈልግ ነው ይላታል። ትመጣለች። እሷ በቃ እንደ ጅል እንደ በግ ሂድ ሲባል የሚሄድ እና ሲባል የሚመጣ በግ ታውቃላችሁ? እንደዛ። ይሄማ መተት ነው። እኔም ጠርጥሬያለሁ በእውነት። My goodness ማዳም፣ ክፉ ማዳም ትጠፉባታላችሁ። አጠፋም ጀለሴ ተጣልተው እራሷ ደውላ እንታረቅ አለችው። ይሄ ታዲያ ሱስ አይደለም? የዱላ ሱስ አይደለም? ይሄ ሕክምና ያስፈልገዋል። እራሷ አምናለች። ታምሜ ነው ሕክምና ይሄ ሕክምና ያስፈልገዋል። ወይ ቡና እንጣል። ይሄ በትክክል ሕክምና ያስፈልገዋል። እንዴ ሶስተኛ እድልም ሰጣችው እኮ፣ ለሶስተኛ ጊዜ ተፋተውም እንደገና የመጀመሪያውን ራሷን እንታረቅ አለችው። ሁለተኛው አሁን ለሁለተኛ ጊዜ ተፋተው በስልክ እየጀነጀናት እኔ እኮ እወድሻለሁ፣ የምመታሽ እኮ እንዳንለያይ ነው፣ ምቀጠቀጥሽ እንደ እባብ እኮ እንዳንለያይ ነው ሲላት አምናው እየተጀናጀኑ እሱ ግን አግብቷል። በምን አጋጣሚ ያወቀች አትሉ? እዛ ኧረ የእሷ አስታውኝ፣ ኧረ የእሷ አስታውኝ መቃጠል ነው እናቴ ትሙት። ከምንም የተቃጠልኩት የባሏ እየቀጠቀጣት መኖር ሳያንስ የእሱ የዘመዱ ሚስት ከሳውዲ ልጅ ይዛ መጣች በቤታቸው እንግድነት። ተነሽ እጇን አስታጥቢያት። ብድግ ብላ እንደ ከዳማ የእጇ ታቀርባለች። ለምን ለወንድም ለዘመድ ሚስት ምግብ እሱ ጧት ስራ ከመውጣቱ በፊት ምን እንዲሰራልሽ ትፈልጊያለሽ? እኔማ የዘመዱ ሚስት ናት፣ የዘመድ ሚስትም ውሽማም ናት እንዴ ለሱ እንዴት ምንም ነገር ለሌላቸው ሴት ይሄ ሁሉ ያሽቃብጣል? ምን እንዲሰራልሽ ትፈልጊያለሽ? ስጋ ወጥ ካለች እንደ ሰራተኛ እሷን ስጋ ወጥ ስሪ። በእሷ ቤት እሷ ያለችው ነው የሚሰራው። እሷ እንደ ንግስት ቁጭ። Imagine የእሷን ልጅ ከሳውዲ ወልዳ ያመጣችው ልጅ እሷ በጀርባዋ አዝላ የእሷን እንግዶች ታስተናግዳለች። ሳውዲ የሚያውቋት ሊጠይቋት የመጡትን በጀርባዋ የእሷን ልጅ አዝላ የእሷን እንግዶች ታስተናግዳለች። ያቺ እንደ ንግስት ዘንጣ ጉብ ብላለች። This much ሲጠቀሙባት ለሁለት ለሁለት ማለት ነው። ከዛ አሁን የእሷ ቤቷ እስኪሰራ ነበር ለ2 ወር እነሱ ቤት ያረፈችው ከሳውዲ መጣችዋ። ባል ከሳውዲ ብር እየላከ፣ ንግስት ናት አይመታደል። ባል ብር እየላከ ቤት ይሰራላታል ለዚች።
ቤቷ ሲያልቅ ሂጂ ወደ ቤቷ ስትገባ ባልየው ደግሞ ይደውልና ሚስቴ አሁን ቤቷ አልቋል፣ ስላሳረፋችኋት አመሰግናለሁ፣ ግን ቤት ውስጥ ሰርቪስ ቤት ስላለ ሚስቴን እንድትጠብቋት የሚስቴ ዘበኛ እንድትሆኑ ሰርቪስ ቤቱን እንሰጣችኋለን፣ ሰርቪስ ቤት ኑሩ ሲባሉ እነሱም እሺ የቤት ኪራይ ከምንከፍል ብለው የሚስት ጠባቂ ውሻና ዘበኛ ሆኑ። ባልየው ዘበኛ ነው፣ ሚስትየው ውሻ ናት። ሄደው የእሷ ጠባቂ ሆኑ። እሷ ግቢ ውስጥ ሰርቪስ ተሰጣቸው። ሚስትየው ልክ ከሰራተኛ እኩል ዛሬ ሰኞ ሰራተኛ ግቢ ከጠረገች ማክሰኞ የእሱ ሚስት ናት ግቢ የምትጠርገው። Imagine እነሱ ፊት ይጠፈጥፋታል። ማንም ሰው ፊት እሺ፣ ብቻውን ብቻ መምታት በፍጹም አጸያፊ ነገር ነው። ግን ሰው ባለበት መምታት፣ እንግዳ ባለበት ይመታታል። በእንግዳ ፊት ብርጭቆ አንስቶ ላይ ይወረውራል ምናምን። Imagine ቀጠልኩ። አሁን እዛ ቤት እየኖሩ እየኖሩ የዘመዱ ሚስት አሽከር ሆነው ኖረው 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 በመጨረሻ አሁን ተፋተው በስልክ እየተጀናጀኑ ያቆመችው ማለት ነው። ከዛ እዛ ቤት የሚስትየው የዘመድ ልጅ አለ የሚማር፣ እሱ ገበያ አግኝታው እንዳገባ ነገራት እና መሬት ተሰንጥቃ ብትውጠኝ ይሻለኛል ብላ አሁን መዳም መጥታባት የመዳምን ልጅ ይዛ ነው። መዳም ምሳ እስክትበላ መዳም ምሷን በልታ ስትጨርስ ልጁን አስረክባ ትመለሳለች። ቀጥላል። አቡ ግን ወሬውን አጣፈጥሽ። አይ እኔ ቀልጣፋ ስለሆንኩ ነው ሳወራ። Okay፣ አሁን ትመለሳለች። ሰክሰስ እንኳን ደህና መጣክ።